በብስጭትና በንዴት ወቅት መፍትሄ አለመፈለግ ነው። ምክንያቱም ሰው ሲበሳጭ፣ ሲናደድ rationally አያስብም። በጉልምስና እድሜ ለገጠመን ችግር በ8 ዓመት እድሜያችን መፍትሄ እየፈለግን ነው ማለት ነው።
ብዙ ጊዜ ጠበቃዎች like ቁጥብ፣ ኮስታራ፣ serious ናቸው።
የአይነትና የገንዘብ ሽልማት ታገኛላችሁ ብሎ ሽያጭን ማቀላጠፍ ወንጀል ነው ብዬ አላምንም።
እና ደግሞ direct selling ደግሞ ወይም የቀጥተኛ ሽያጭ ደግሞ ከሰዎች ጋር በጣም ያገናኛል። ይሄ relationship መፍጠርን ይፈልጋል። ብዙ ሰዎችን communicate ማድረግ ይፈልጋል።
Direct selling የገበያ ስልት እንጂ በራሱ ቢዝነስ ነው ብዬ አላምንም።
እንደ አጠቃላይ በ life ከባድ challenge የገጠመ?
ደግኖት ወይ ይላቸዋለሁ። ደግኖት ስላቸው ጎረቤት ይመስክር ይላሉ።
ሰላም የኢቲኬር ቤተሰቦች፣ እንኳን ወደ ኢቲኬር ዲጂታል በሰላም መጣችሁ። እኔ ቤዛዊት ሽመልስ እባላለሁ። የዛሬው እንግዳችን በሙያው የህግ ባለሙያ፣ የማህበራዊ ጉዳዮች አማካሪ እንዲሁም በኢቲኬር ምክትል ስራ አስኪያጅ ነው። አቶ ሱፊያን ሱልጣን፣ እንኳን ደህና መጣ። ስለመጣ በጣም ደስ ብሎኛል።
Well፣ እኔም ደስ ብሎኛል። የመጀመሪያ ነው እዚህ ስቱዲዮ ውስጥ። Thank you for having me።
እኛም እናመሰግናለን። እስቲ ሱፊን እናስተዋውቀው፣ እስቲ አስተዋውቀን እስቲ ሱፊን።
አንድ ጎረቤት ነበሩኝና ደግኖት ወይ ይላቸዋለሁ። ደግኖት ስላቸው ጎረቤት ይመስክር ይላሉ። ሰው ስለ ራሱ ከሚያወራ ሌላ ሰው ስለ እሱ ቢያወራ ይሻላል እና እንዲሁ በልክ እንደ résumé ላወራሽ እችላለሁ። So የዛሬ 42 አመት ነው የተወለድኩት። 43ኛዬን በቅርቡ ይዛለሁ። So በአንድ ምንድን ነው አነስተኛ ቤተሰብ ውስጥ ነው ያደግኩት። በእርግጥ የእኛ ቤተሰብ በጣም ሰፊ ነው። So የመንግስት ትምህርት ቤት ሲማር በመንግስት ስራ ላይ የደሞዝ የሚከፈለው አባት በጣም የተቻለውን አድርጎ አስተምሮን ሁላችንንም። ከ high school በኋላ ወደ ዩኒቨርሲቲ የህግ ትምህርት ነው የተማርኩት። So የህግ ትምህርት ቤት ከወጣው በኋላ መጀመሪያ የጠበቆች ረዳት ሁኜ እሰራ ነበር። የጠበቃ ረዳት ማለት ምን ማለት ነው የሚለው
እሱንም እመጣበታለሁ።
በኋላ እናየዋለን። Then ከተለያዩ ግለሰቦችና ድርጅቶች ጋር የህግ አገልግሎት እና የማማከር ስራ ስሰራ ቆየው። ይህን ይህን እያለ እንግዲህ በጨዋታችን መሀል እናየዋለን።
እሺ፣ በጣም ደስ ይለኛል። ግን እንዴት ነው አሁን ወደ ህግ ስትገባ፣ like ወደ ህግ ትምህርት ስትጀምር እንዴት ነው፣ passion ህ ነበረ ወይስ መግባት አለብህ ነው? እንዴት ነው ማለት ፍቅሩ ወይም የህጉ እንትን ከየት መጣልህ? እንዴት ልትገባ ቻልክ?
Passion መቼም እንደ ስህተት የሚቆጠረው ልጆቹ ነን ምን መሆን ትፈልጋለህ ሲባል ወይ ፓይለት ወይ ደግሞ ዶክተር መሆን፣ ከዛ ውጭ ያለው እንደ ስራም አይቆጠርም ነበር በፊት። እኔ ራሴ ምን መሆን እንዳለብኝ ግራ ከገባቸው ሰዎች መካከል አንዱ እኔው ነበርኩኝና ግን በጊዜ ሂደት በተለይ እኔ በተማርኩበት ጊዜ 11ኛ ክፍል ስንገባ ምረጡ እንባል ነበረ። Social science እና Natural science ምረጡ እንባል ነበር።
Natural science።
ባይገርምሽ እኔ የመረጥኩት የነበረው ተቃራኒውን ነው።
Natural science።
አዎ፣ so natural science መርጬ ሀሳቤ የነበረው ኬሚስትሪ Field ን በደንብ መማር እና ይሄ ፋርማሲ ስራዎች ምናምኖች ደስ ይለኝ ነበር እንደው ሳስበው በወቅቱ። So final ምንድን ነው አረጋግጦ ሊላክ ነው፣ ወደ የከፍተኛ ትምህርት ተቋም ኤጀንሲ ሊላክ ነው እና final decision ኣችሁን አሳውቁ በተባለበት ጊዜ አንድ የ history አስተማሪ ጠርቶኝ "ምን ሞላህ ግን?" አለኝ እና ነገርኩት። ስነግረው "አይ በፍጹም" አለኝ፣ "አይሆንም" አለኝ። ለምን እለዋለሁ። "አንተ ሳስበው ጠበቃ ነው የምትሆነው" አለኝ።
ማለት እሱን ሰውዬ አሁን ያስፈልጋል አላገኘሁም። ከዛ
ከዛ በኋላ አግኝቻቸው አውቃለሁ። በእርግጥ ጓደኞቼ ይሄንን ከቀየርኩኝ በኋላ ምን ሆኖ ነው እያልን ነበር እኛም ራሳችን የሚል ነገር ሲሉኝ አስታውሳለሁ። ምን አይነት ሰው ነበርኩኝ መሰለሽ? በጓደኞቻችን መሀል ጓደኞች ሲቀያየሙ የሚያስታርቅ፣ ሀሳብ የተለያየ ሀሳብ ሲነሳ የመሀሉን መንገድ ለማመለከት በቃ እሱን ጠይቀው አይነት የሚባል አይነት ሰው Rational ሳይሆን በዛን ጊዜ አጠራር የልጅ ሽማግሌ ሁሉ ይሉኝ ነበር ሰው።
Rational ነህ ማለት ነው።
እና ይሄ ንግግር ማድረግ፣ ማስረዳቱ፣ በጥሞና ማዳመጥ ምናምኑ ነገር የታዘቡ ሰዎች እንደዛ ይጠረጥሩኝ ነበር። ከዛ የዩኒቨርሲቲ ውስጥ ተማሪዎችም ሲያገኙኝ "I hope ህግ ነው የምትማረው" ይሉኝ ነበር። ገና እዛ ግቢ ውስጥ ስንገናኝ ማለት ነው። So inspire ግን ያረገኝ አስተማሪው እንዳለ ሆኖ ቤተሰባችን ውስጥ በህግ ስራ ውስጥ፣ በኢትዮጵያ ታሪክ በህግ ስራ ውስጥ ትልቅ ስም ያለው አጎት አለኝ። በዳኝነት ለረጅም ጊዜ የሰራ፣ ከዛም በጥብቅና ለረጅም ጊዜ የሰራ አጎት አለኝ። እሱ inspire ያደረገን ነበር። Life style ኡም በትምህርትም ቀጥሎ ያገኛቸው success ኦች እና ይሄም ይሄም ተደራርቦ ይመስለኛል ወደዛ እንድገባ ያደረገኝ።
አይ ያው ቦታህን ያገኘው እውነት
እና አለቃነትም ይቀናኝ ነበር። ይገርምሻል።
በቃ እሱ ላይ ነው ያለው፣ እሱ ላይ ነው የገባው። በቃ አይ ጥሩ ነው። More ግን ምንድን ነው አሁን አንተ ያኔ ከዩኒቨርሲቲ በህግ ነው ያጠናው አይደለ? ህግን የጨረስከው እና አሁን የህግ ባለሙያ ነህ። So ያ የህግ እየተማርክ የነበረው ከዩኒቨርሲቲ የወጣው ሶፊያን አለ፣ አሁን የደረስክበት ሶፊያን አለ። ለበፊተኛው ሱፊያን like ተመርቆ ስራ እየፈለገ ላለው ሱፊያን ምን የምትለው ነገር አለ?
አየሽ፣ ትንሽ ለየት የሚያደርገው እኔ እዚህ ላይ ነው።
ምንድን ነው?
ስመረቅ አይደለም ስራ የፈለግኩት፣ እየተማርኩኝ ነው። እየተማርኩኝ የጠበቃ ረዳት ሁኜ እሰራ ነበር። እንደውም አንዳንድ ጊዜ class miss አረግና በስራም ይሁን በስንፍና፣ ነገር ግን የጠበቃ ረዳት ስለነበርኩኝ actually case ኦች ይገጥማሉና እነሱም ማንበብ፣ ማዘጋጀት፣ ጠበቆቹን መርዳት፣ ችሎት ተገኝቶ ማዳመጥ ምናምን ስለሆነ ትምህርት ቤት miss ያረኩትን practically ግን እሰማው ስለነበር አንዳንዴ class miss አድርጌ ፈተና ላይ መጥቶ እኔ ግን አውቃቸው ነበር።
እዚህ ታገኙ
So እየሰራሁ የመማር እድሉን ስላገኘው አልተቸገርኩም። ግን እንደው ካነሳሽው አይቀር ከስራ መፈለግ ጋር ግን ካየነው ስራ ሲጀምር አሁን የዛኔ ያን ሁሉ ጊዜ ተምረን ተቸግረን ከስተን የወጣነው ከዩኒቨርሲቲ ውስጥ እውነቱን ለመናገር። So ቶሎ ደግሞ በዛ እንደነገርኩሽ ቀደም ብሎ ምሰራ ስለነበር የጠበቃ ረዳት ሆኜ፣ ከዛ በኋላ law office ውስጥ ስራ ስጀምር እኔ ይሄን ያህል አመት ተምሬያለሁ፣ ይኸው ተመርቄያለሁ ብዬ ተኩራርቼ ሳይሆን still በረዳትነት ነው የቀጠርኩት። ምክንያቱም ያው ገና junior ነኝ።
Fresh graduate ስትሆን።
So እና ይህን እንዴት እንዲህ ተምረህ በዚህ አነስተኛ ገቢ ለምን ይሄን ትሰራለህ የሚሉ ሰዎች ነበር። Literally ጉዳይ ማስፈጸም ነበር የምሰራው እና ያን በመስራቴ ግን ከብዙ ግለሰቦችና ድርጅቶች ጋር መታወቅ ችያለሁ። ሀገራችን ውስጥ ያሉ የግልና የመንግስት ተቋማቶች ውስጥ ያለው ቢሮክራሲ ምን ይመስላል፣ እንዴት ነው የሚሰሩት የሚለውን ለመረዳት ችያለሁ። So አነስተኛ ነው ትንሽ ነው ብዬ ባለመናቄ የስራ ለማግኘት ወይንም ለመስራት የሄድኩበት መንገድ አልፊ አልነበር።
So ለድሮ ማንነት ታመሰግነዋለህ። ይህንን ነገር ሳትንቀው ትንሽ ነው ወይም ደግሞ ገና ነኝ ሳትል የጀመርካቸው መንገዶች።
195 ብር ነበር ደሞዜ።
Wow! እንዴት ነበር ታዲያ ኑሮ?
195 ብር መሆኑ ሳይሆን ዋናው ሰርቶ ያችን ገንዘብ ማግኘቱ አስደሳች ነበር።
እሱ satisfaction አለው።
በጣም satisfaction አለው። So የምንሰራበት ቢሮ ከቤት ቅርብ ስለነበር ምሳ ላይ ሮጥ ብለን ቤት እንበላለን። So የአዲስ አበባ ከተማ ውስጥ የሚንቀሳቀሱ አውቶቡሶች ቁጥርና የመዳረሻ አቅጣጫቸውን የሚጠቁም አነስተኛ ደብተር ያዘጋጅ ነበር የአዲስ አበባ ከተማ አውቶቡስ የሚያስተዳድረው ባለስልጣን። እሷን ደብተር የዛኔ ስሙኒ ይሁን ምናምን ትገዛ ነበር።
ስሙኒ።
ይመስለኛል። እሷን እየገለጥኩኝ ታክሲ afford ስለማይደረግ እሷን እያየን ብቻ በሰላም እንኖር ነበር።
እዛው አንበሳ ባሷ ውስጥ ነው ይቺ ደብተር የምትቀመጠው?
አይ፣ ትይዣት። አሁን ለምሳሌ የሆነ ሰፈር አሁን ገርጂ ብሆን ገርጂ ወደሚሄድበት ወደ ቦሌ የሚሄድ ከፈለግኩኝ ስንት ቁጥር ነው የሚሄደው፣ መተላለፊያ መንገዱ ምን ይመስላል የምትለዋን ትይዛለች ያቺ ደብተር። So እሷን እያየን እንቀሳቀስ ነበር። ነገሩም ብዙ ነገር በጣም ውድ የሚባል አልነበረም። እንደ ነገርኩሽ መግቢያው ላይ አሁን እኮ 42 አመቴ ነው።
ወይ ደስ ይላል። እንደውም 43 ትይዝ ነው።
43 ልይዝ ነው። 92 ነው ከ12ኛ ክፍል የጨረስኩት በኢትዮጵያ calendar። So አዲስ አበባ መርካቶ ነው ተወልጄ የሚያደግኩት። አዎ፣ father ኑሮን በአስማት ይመራ ስለነበር ነው መሰለኝ የመጀመሪያውን ሳይክል በተለይ የግል missionary school ነበር ያስተማርን እና ከፍተኛ የወላጆች አመጽም ተነስቶ ነበር። አንድ ጊዜ ከ25 ብር ወደ 30 ብር የወራዊ ክፍያ ተደርጎ ተጨምሮ መርካቶ መሀል ላይ ነበር የተማርነው።
ጨምሮ።
ብዙ ሰው እንደውም ለምን ነጋዴ አልሆንክም ይለኛል መርካቶ ተወልደህ አድገህ።
የኔም ጥያቄ ነው። አሁን እመጣልህ ነበር ነው መርካቶ ውስጥ ሆነህ እምልህ ያው expected ነው። አንድ ሰው መርካቶ ውስጥ ተወልዶ ካደገ አብዛኛውን ጊዜ የአባት ወይ እናታቸውን ስራ አስቀጥለው ነው የሚሄዱትና።
እሱ እድል አልነበረንም እኛ ቤት። አሁን አባቴ mechanical engineering ነው የተማረው፣ ተግባረ እድ ነው የተማረው፣ ሜክሲኮ ነው ያለው። ስራ ሲፈልግ እንግዲህ ቅርብ ያገኘው መስሪያ ቤት ይሁን ቁልቁለቱን walk ሲያደርግ ስራ እንዴት ልፈልግ ሲል ትንባሆ ሞኖፖል ገባ። 31 አመት ሰርቶ ጡረታ ወጣ። እኛንም ሲመክረን የነበረው ጠንክራችሁ ተማሩ፣ ጥሩ grade ሊኖራችሁ ይገባል፣ ጥሩ ደሞዝ ያለው የመስሪያ ቤት እንድትቀጠሩ። ጥሩ ደሞዝ ያለው መስሪያ ቤት ደግሞ ጥቅሙ በኋላ ጡረታችሁን ስታስከብሩ ጠቀም ያለ የጡረታ ገንዘብ ይኖራችኋል ብሎ ይመክረን ነበር እንጂ እሱ ራሱ እኔ የሚገርመኝ ስለ 31 አመት በመርካቶና በተክለ ሃይማኖት አቆራርጦ ትንባሆ ሞኖፖል ሲሄድ እንዴት አንድ ቀን የመነገድ ሀሳብ እንዳልመጣለት ነው።
እዚህ ላይ እንግዲህ ይሄ ነው ጥያቄው። ግን ያው maybe ያንተ ቤተሰቦች ከንግድ ዓለም ውስጥ ስላልሆኑ ይሆናል እናንተም በእንደዚህ አይነት ሁኔታ ልታድጉ የቻላችሁበት።
ያው በ especially father ምንም ምንም ነገር ሲነግድ አላውቅም።
እናንተም አይ ጥሩ ደረጃ ደርሳችሁለታል። እንግዲህ
እንግዲህ ፈጣሪ የተመሰገነ ይሁን።
አሁን ለምሳሌ አንተ አሁን ከህግ ባሻገር ወይም ደግሞ ከህግ አማካሪነት ባሻገር ሌሎች ስራዎችን ትሰራለህ አይደል?
ያው።
ምን ምን ናቸው?
በጣም actively እሰራበት ነበር። አሁን አሁን ትንሽ በግል ጉዳይና በጣም በጊዜ መጣበብ ምክንያት ብዙ ማልንቀሳቀስበት አንድ ሌላ license አለኝ። በማህበራዊ ጉዳዮች ዘርፍ የማማከር አገልግሎት እሱን አደርጋለሁ። ሌላው የስልጠና እና የቢዝነስ የማማከርና ስልጠና እሱን አደርጋለሁ። ሌላው የ international capital market ውስጥ የ forex trading trade አደርጋለሁ።
አረ በደንብ multi ነህ እንዴ! እና በዚህ ሁሉ እንትን ውስጥ አሁን ህጉ ራሱ በራሱን የቻለ የሆነ hustle አለው። የማህበራዊ ጉዳይ አማካሪ መሆን የራሱ hustle አለው። አሁን ያልከኝ በሙሉ የስራ ዘርፎች በሙሉ የራሳቸው hustle ኦች አሉት። እንዴት ነው ታዲያ የቤተሰብ አኗኗር ማለት ቤተሰብህንና እነዚህን ሁሉ ስራዎች አንድ አድርገህ ሰዓቱን ምንድነው Balance አድርገህ እንዴት ነው እየኖርክ ያለ?
ያው ትርጉሙ ላይ መስማማት ነው። Balance ማለት ምን ማለት ነው የሚለውን፣ balance ማለት 50-50 ማካፈል እንዳልሆነ መቼም ከጥያቄሽ እረዳለሁ እና ሁሉንም እኩል ማድረግ አይቻልም።
አዎ፣ 50-50 ይከብዳል።
አንዳንድ ጉዳዮች በአንዳንድ ወቅት የተለየ ትኩረት ሊያስፈልጋቸው ስለሚችል የተለየ ትኩረት ሊሰጣቸው ይገባል፣ ይቻላል። Okay፣ በ in general አሁን ከቤተሰብ አንጻር፣ ከግል ህይወት አንጻር እንዴት ነው ታዲያ manage ማድረግ የሚቻለው የሚለው፣ በተቻለ አቅም ስራዎችን በእቅድ የሚመሩና ፕሮግራም ያላቸው፣ ዝርዝር እቅድ ያላቸው እንዲኖሩ ማድረግ ነው። ከዛ ውጪ ደግሞ የበቂ እረፍት ለማግኘት ጥረት ማድረግ ነው። ከራስ ጋርም ይሁን ከቤተሰብ ጋር። እሱን ለማድረግ ያው መጨከን ነው። የስራና የቤተሰብ ጉዳይን አለመቀላቀል ነው። እኔ በፍጹም በፍጹም በተለይ በተለይ የህግ ስራ ብቻ በዋናነት እሰራ በነበረበት ጊዜ በተለይ በፍጹም ስራ ይዤ ቤት አልገባም። ምንድነው፣ ስልኬም ዝግ ነው ሲጀመር።
ከስራ ውጪ?
ከስራ ውጪ፣ አዎ፣ ከስራ ሰዓት ውጪ ስልኬም ዝግ ነው።
ስለ ስልክህ አዘጋግ by the way እመጣበታለሁ። እሱ በጣም አነጋጋሪ እንትን ነው።
So አሁን አሁን በተለይ trading፣ forex trading መስራት ስጀምር የእኛ ሰዓትና forex trading ኡ የሚከፈትበት እና የሚዘጋበት ሰዓት በኢትዮጵያና በተለያዩ የውጭው ሰዓት ትንሽ ስለሚለያይ ማታ ማታ እንደው ማንበብ፣ ማየት፣ መስራት የሚጠይቁ ነገሮች አሉ። So እነሱ ላይ ትኩረት ማድረግ፣ ላፕቶፕ ላይ መቀመጥ ምናምን አለ። ግን ቤት ውስጥ ማንም ሰው የፈለገውን ጥያቄ ቢኖረው ሊያናግረኝ ቢፈልግ ስልክ ይዤ አላናግርም። አስቀምጬ ዘግቼ ጥያቄውን መልሼ ነው ከዛ በኋላ ስልክ የማነሳው።
ይሄ በጣም ትልቅ quality ነው። By the way።
የግድ ነው፣ የግድ ነው። ብዙ ጊዜ ምንድነው፣ ቅድም አሁን መልሼ እንዴ በምን መልኩ እንደምትመጪ ባላቅም offline አርጌው ስልኬን ነው የምቀመጠውና ብዙ ስልክም አይረብሸኝም። እኔ የምፈልገውን ነገር ነው የማየው።
ከስራ ሰዓት ውጭ፣ አሁን እሱ ላይ ልምጣልና፣ አሁን ከስራ ሰዓት ውጪ እንግዲህ እኔ እንደሰማሁት ከሆነ ከማታ 12 ሰዓት በኋላ እንዲሁም ከ2 ሰዓት ጠዋት በፊት ስልክ ዝግ ነው።
ያው ያ እሱ የስራ ሰዓት አይደለም ብዬ ስለማስብ ነው። የቤተሰባዊ የሆነ emergency ጉዳይ ከሆነ ብዙ አማራጭ አለ የምገኝበት። ግን ከስራ ጋር የተገናኘ ጉዳይ ከሆነ እኔ ቤት ስደርስ በቃ በር ተከፍቶ ስገባ ስልኬ ተዘግቷል። Especially በስራ ጉዳይ እንትን ማረገው ጠዋት ላይ ደግሞ ልክ ቢሮ ስደርስ ነው የምከፍተው። ያቺ time የኔ ነች በቃ።
ከስራ ሰዓት ውጭ ያለው።
አዎ፣ መንገድም ላይ እየሄድኩኝ አንደኛ social media አላይም። ሲጀመር ጠዋት ጠዋት social media የሚባል ነገር አልከፍትም። የተወሰነ ጊዜ ነው social media ውን የማየው። አድካሚ ነው በጣም በጣም፣ ብዙ ሰበር ዜና አለ social media ላይ፣ አለማየት አይቻልም አንዴ ከተከፈተ። So በተቻለኝ አቅም እሱን manage ለማድረግ እጥራለሁ።
ግን it's በጣም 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 nice quality ነው። ስራ ላይ ግን እንትን አይለውም፣ affect አያደርግም? ለምሳሌ ሰው ፈልጎ urgent ጉዳይ ኖሮ፣ ወይም ደግሞ urgent ጉዳይ ስልክ normally በ family case ሳይሆን በስራ ጉዳይ፣ ያው እንግዲህ ሙያክም እንትን የሚለው ነገር ነው ብዬ ነው፣ የሆነ ችሎት ቢኖር or something እንደዚህ አይነት እንትኖች አጋጣሚ ስልክህ የሚያስፈልግበት ሁኔታ ቢደርስ በምንድን ነው እንትን የምትለው?
ያው ችሎት እኮ ከጠዋት 2 ሰዓት ተኩል እስከ ማታ 11 ሰዓት ተኩል ብቻ ነው የሚሰራው ችሎት፣ ከዛ ውጪ የለም። So ያው ጠዋት እደርስበታል።
መዘጋጀት ያለብህ ነገርም ካለ።
አይ፣ always ያው መቼም ድንገት የሆኑ ነገሮች እኮ ያው ዞሮ ዞሮ ሳትዘጋጅባቸው ነው የሚመጡት። So ወዲያው ለሱ ራስን arrange አድርጎ ተገቢውን ነገር ማድረግ ነው። ከዛ ውጪ ሁሉ ነገር እኮ በአጀንዳ ነው። በተለይ አሁን Actively የፍርድ ቤቶች በጣም በምመላለስበት ጊዜ መስከረም ላይ ሆነሽ እኮ የካቲት ቀጠሮ ይኖርሻል።
Scheduled ነው።
የካቲት ላይ የት ፍርድ ቤት በስንት ሰዓት ቀጠሮ እንዳለሽ already ተጽፏል።
So እዛ ሳምንት ስትደርሺ ታየዋለሽ የመች ቀጠሮ እንደሆነ። So ቀደም ብሎ ማንበብ፣ መዘጋጀት ያለብሽን ተዘጋጅተሽ ትሄጃለሽ። So እንደዛ ብቻ ዋናው ቁም ነገሩ እያንዳንዱን ነገር እንዳይረሳ መጻፍ ነው። እስከተጻፈና በአጀንዳ እስከተያዘ ድረስ የሚከብድ ነገር አይደለም። አሁን አሁን ብዙ ፍርድ ቤትም አልሄድም። ያሉኝ ደንበኞችም ከሁለት አይበልጡም። ድርጅቶች የማማክራቸው። ከዛ ውጪ በጣም የሌሎቹ ስራዎች ናቸው እንደውም ብዙ ሰዓት የሚይዙት።
So ሌሎቹ ላይ actively እየሰራባቸው ትገኛለህ ግን አይደል አሁን?
አዎ፣ እሰራለሁ።
እሺ፣ ግን የሁሉ ስራ ከተሰራ አይቀር መዝናናት ላይ እንዴት ነው?
በጣም ጎበዝ ነኝ።
እውነት?
በጣም።
መቼ ዕለት ቪዲዮ እያየው ነበርና በቅርቡ የሆነ ሀገር ሄዳችሁ ነበር ለመዝናናት። የት ነበር? እንዴት ነበር ቆይታው?
የትኛውን ይሆን?
ብዙ ነው የሄድከው በቅርብ።
የምንድን ነው፣ ሞምባሳ ሄጃለሁ። ዛንዚባር በቅርቡ ባልደረቦቻችን ሲሄዱ እኔ አልተገኘሁም። ያልተገኘሁት እዚህ ሌላ ምንድን ነው መሳተፍ የነበረብኝ ፕሮግራም ነበር። በዛ ምክንያት አልሄድኩም። አረ እዛ ድረስ ምን ወሰደሽ? እኔ እዚህ በከተማው ላይ በጣም እኔ አንዳንድ ጊዜ በሳምንት አንድ ቀን፣ ግማሽ ቀን ለራሴ ብቻ አዎ።
የምትሰጠው ጊዜ አለ። Wow፣ በጣም ደስ ይላል።
ቀን በቃ በወር አንድ ቀን።
በሳምንት በወር አንድ ቀን?
በወር አንድ ቀን፣ በሳምንት ግማሽ ቀን በሰላም ነው የምኖረው። በሰላም በደንብ ነው እኔ በብቻዬን መሆን፣ ብቻዬን በቃ ለራሴ ጸጉር ቤት መሄድ ሊሆን ይችላል፣ movie መሄድ ሊሆን ይችላል፣ whatever ብቻ በወቅቱ በጊዜው እኔን የእረፍት ይሰጠኛል ብዬ ያሰብኩትን ነገር አደርጋለሁ።
የቤተሰብ ምናምን የሌለው ብቻ? Enjoy ሊያደርግህ
ደስ ነው የሚለኝ እረፍት ማድረግ።
Of course ከዚህ ሁሉ ስራ ድካም በኋላ ማረፍ።
አዎ፣ በጣም አስፈላጊ ነው ብዬ አምናለሁ። ለሚቀጥለው ስራ ያነሳሳል።
በመዝናናት ላይ አሁን ለየት ያለ የምትለው ነገር አለ? ለምሳሌ አንድ ሰው ይሄን ያህል ከሰራ ይሄን ያህል ማረፍ አለበት ምናምን የምትለው የራስ የሆነ እንትን አለ?
አይ፣ የሌላውን ሰው እንደዛ ብዬ መወሰን አልችልም፣ ግን እኔ በጣም ነው የምወደው እረፍት ማድረግ እና አጋጣሚው ሲገኝ ደግሞ በደንብ አድርጎ ለማረፍና ለመዝናናት እመቻለሁ። እንደውም አንዳንድ ጊዜ ምን አለው፣ ዛሬ እስቲ አንድ ቦታ እንሂድ ወይ ምናምን ጓደኞቼ ብለው ሲያነሱ ወይ አንድ ሰው ይነሳና ዛሬ እስቲ movie ልጋብዛችሁ ሊል ይችላል እና እኔ ራሴን የማየው በጣም ጎበዝ ተጋባዥ እንደሆንኩኝ። ሰው አላሳፍርም፣ ጋባዥን አላሳፍርም።
እምቢ አትልም?
አረ በጭራሽ፣ በጣም አላሳፍርም። ስዝናናም በቃ በደንብ ነው። ሰው ማረፍ አለበት። አሁን ኬንያ ሄጄ ነበር መጀመሪያ ላይ እንዳልኩሽ እና ከሰኞ እስከ ሰኞ ነው ሳየው ሰው ወጥሮ የሚሰራ የነበረው። በቃ መልካም ነው፣ ሰው ኬንያ ድረስ ከሄደ ቢሰራ እንደዛ ምንም አይደለም፣ ተቃውሞ አይደለም። እና እኔ ግን ቢያንስ ቅዳሜ አትንኩብኝ ነበር ምላቸው።
Okay፣ እሁድም ችግር የለውም።
አይ፣ እኔ እሁድም ቢሆን እሰራለሁ። ቅዳሜ ቅዳሜ በቃ ምንድነው፣ እዛ ትልልቅ ሞሎች አሉ ኬንያ ውስጥ። እዛ ሞሎች ውስጥ ጸጉር ቤት ስገባ፣ ምሳ ስበላ፣ ቆየት ሲል ደግሞ movie ምናምን አይቼ ነው ወደ ቤት የምሄደው።
ቅዳሜን ምን ልዩ አደረጋት? ለምን ቅዳሜን pick አረክ?
እንትን ስለሆነ አሁን የ movie ዎቹ የቅዳሜ ቅዳሜ ነው በሳምንት በሳምንት የሚቀየሩት እና እኔ ደግሞ movie በጣም ነው የማየው።
በደንብ ታያለህ?
አዎ፣ በጣም።
ከህግ ጋር የተገናኘ ነው ወይስ?
ቢሆን ምንም ችግር የለውም። ግን movie ዎች አያለው። ብዙም ይሄ comedy፣ romance comedy ምናምን የሚባል ነገር ብዙም አያዝናናኝም። Thriller ፊልሞችን አያለው፣ ተከታታይ ፊልሞች አያለው። እንዳልሽው ደግሞ ከህግ ጋር የተያያዙ ተከታታይ ፊልሞችን በብዛት አሉ። እነሱን አያለሁ። እንደውም ቤት ውስጥ አይ በቃ ይህን ፊልም ማየት ከጀመረማ አይሰማችሁም ምናምን የሚባለው እንደውም እሱ ላይ ነው።
የህጉን ነው ወይስ ፊልሙ?
Whatever ፊልም። አዎ፣ ፊልም አያለው። ፊልም ነው ብቸኛ ያለብኝ ሱስ፣ እንደውም እሱ ይመስለኛል ሱስ ከተባለ ፊልም ማየት። ሌላ ምንም አዎ።
አይ ሱስ አይደለም። ሱስ አይደለም፣ መዝናኛ የአንዱ የመዝናኛ ክፍል ነው። ሱስ አይባልም። አይ በጣም አሪፍ ነው። እኔ ምንድን ነው ብዙ ጊዜ ራሱ ስላንተ ሲወራ የምሰማው ምን አይነት ነገር ነው? በሁሉም ሰዓት በሁሉም ቦታ ኢቲኬር። ምንድን ነው ብዙ ጊዜ ራሱ ስላንተ ሲወራ የምሰማው ምን አይነት ነገር ነው? የፈለጋችሁ ተጨንቃችሁ ተደብራችሁ በቃ የሆነ ህይወት አድክሟችሁ ወይ የሆነ ተነጫንጫችሁ ሊሆን ይችላል። የሆነ ስሜት ውስጥ የሆነ ሰው ሱፊያንን ካገኛችሁት በቃ ረሳችሁት ነው የሚባለው። እና ምንድን ነው ጀርባ ምንድን ነው እንዲህ የሚያረጋጋው?
ተመስገን ነው። አይ ተመስገን ነው። ይሄ እንግዲህ ሌላ ሰው የሚመሰክረው ነው።
እርጋታ ይጋባል by the way።
እኔ እንግዲህ የተለየ ብዬ ማረገው ለዚህ በቃ ይጠቅመኛል ብዬ ማረገው ነገር የለም። እንግዲህ አብሮኝ የኖረ ያደገ ነገር ይኖራል ብዬ አስባለሁ። ግን ሁለት ነገር አለኝ። አንደኛ ቂም አልይዝም።
ዋናው።
ያው ምንም ቂም የሚባል ነገር የለኝም። So when it comes to negative attitude፣ negative የሆነ ተጽዕኖ አለው ብዬ ሳስብ ከዛ ሰው እና ድርጊት ከሚፈጽም ሰው እኔም ተመሳሳይ reaction ከመውሰድ መራቅን ነው የምመርጠው። So እና distance is better than disrespect ብዬ አስባለሁ። እና ሰውየውን disrespect ከማድረግ ራቅ ብዬ ሳገኘው አቅፌ ስመዋለሁ።
ከመጣ ርቀህም ከመጣ።
አዎ፣ ስንገናኝ እኔ ቂም የለኝም። አንደኛው እሱ ነው። ሁለተኛው expectation ነው ሰውን በጣም መከራ የሚያሳየው። So expectation እኔንም በደንብ አርጌ ገድዬ ነው የምኖረው ብዬ አስባለሁ።
አንተ ላይ ያለውን expectation።
አዎ፣ so ምልሽ ለሶስተኛ ወገን ብቻ ሳይሆን ራሴንም እኮ ያው so ለሶስተኛ ወገን በተለይ so ማንም ቢሆን ለእኔ እኔ በፈለግኩት መልኩና እንዲሆን በመረጥኩት ሁኔታ ተቃራኒ ሆኖ ቢገኝ በቃ የራሱ ያ ሰው ለራሱ የተረጎመው ነገር ሊኖር ይችላል፣ የገባው ነገር ይችላል እንጂ እኔ እንዳሰብኩት ለምን አልሆነም ብዬ እንትን አይለኝም። So ይሄ ማለት ግን ምንም ነገር አያስጨንቀኝም፣ አያሳስበኝም፣ አያበሳጨኝም ማለት ግን አይደለም። አብሮኝ አይቆይም እንጂ ወዲያው ነው ተኖ የሚጠፋው።
ታዲያ እኮ በጣም ትልቅ ተሰጥኦ ነው።
አዎ፣ አይ እኔ አሁን ይሄን በእውቀት በልምምድ ወይ መጽሐፍ አግኝቼ ያገኘሁት ሳይሆን through time develop የሆነ ነው ብዬ አስባለሁ። በፊት እናደድ ነበር፣ እበሳጭ ነበር። So እሱ ይመስለኛል ሞርዶ ሞርዶ እዚህ ያደረሰኝ።
በፊት of course በተለያዩ case ኦች ልትናደድ ምናምን ትችል ነበር፣ ግን አሁን ለሚያገኝህ ሰው በጣም ሰላማዊ ሰው በቃ ይሄ እንዴት ነው ሰላምህ ውስጥ ያለው ሰላም ሰው ላይ ይጋባል።
Well፣ እንግዲህ አሁን ዓለም ይሄ የምንኖርበት ዓለም is very short። በዚህ ሰውነት ዘላለማዊ የሆነ ደግሞ ነፍስ ተሸክመን ነው የምንኖረው። እጅግ በጣም ንጹህ ያውም ከፈጣሪ የሆነ፣ so እሱ ላይ ያለን focus በጣም አንሶ አንሶ እዚች በጣም ለአጭር ጊዜ ለምንኖርበት ዓለም አጋነን እያየ ነው ከሰውም ጋር የምንጋጨው፣ ቂም ውስጥ የምንገባው፣ expectation ኣችንንም ከመጠን በላይ የሚያልፈው ብዬ አስባለሁ። So ኪስ ውስጥ ያለው 10 ብር ቢሆንና 10,000 ብር ቢሆን የ mood ለውጥ የሚያመጣብኝ ከሆነ ችግር ነው።
እንዴት?
አይ በቃ በሁለቱም ጊዜ ከዛ በላይ የሆነ ማንነት እንዳለኝ ማስታወስና መረዳት ካልቻልኩኝ ነው እዛ ስሜት ውስጥ ምገባው። ስለዚህ እንደዛ አይነት ነገር ብዙ አያስጨንቀኝም። ደግሞ ሁሉም ነገር ያልፋል። ሁሉም ነገር time heals wound ይባል የለ?
እውነት።
እንደው ጊዜ ስጪው እንጂ የማያልፍ ነገር የለም። ዛሬ የማይወጣ፣ የማይታለፍ፣ አስቸጋሪ መስሎ የታየሽ ነገር በሙሉ ያልፋል። ከዛ የተሻለ ነገር ይመጣል ወይ የባሰ ነገር ይመጣል፣ እሱም ያልፋል። So ደስታዬን፣ መደሰትን ማስቀመጥ የምፈልገው በዙሪያዬ በሚሆኑ ነገሮች ብቻ ሳይሆን በዋናነት በፍቅር፣ በነጻ ከፈጣሪ በተቸረኝ ገጸ በረከቶች ላይ ብቻ ነው።
እስከ ዛሬ ከሰራሃቸው ስራዎች ውስጥ challenge ሆኖብህ ከህጉ አንጻር ሊሆን ይችላል፣ እንዳልከኝ ከ community consult ከማድረግ ከማማከርም ሊሆን ይችላል። የተለያዩ አሁን ከምትሰራቸው ስራዎች ውስጥ እንደ challenge ብለው ሆኖብህ በጣም ከባድ፣ for example አሁን ልከፋፍለውና ጥያቄውን፣ በቀጥተኛ ሽያጭ ውስጥ በምትሰራበት ሰዓት በቃ በህግ ልትፈታው ያልቻልከው ወይም ደግሞ በህግ እንትን እንደ challenge የሆነብህ በስራህ ላይ፣ ቀጥተኛውን ሽያጭ እየሰራክ ህጉን እየሰራክ ሁለቱም challenge የሆነብክ አንድ እሱን ትይዝልኛል። ሁለተኛ ደግሞ እንደ አጠቃላይ በ life ህ ከባድ challenge የገጠመ personally ም ሊሆን ይችላል፣ በስራም wise ሊሆን ይችላል፣ ገጥሞክ ያለፍክበት መንገድ።
በህግ ስራ ውስጥ በ in general ሌሎችም የህግ ባለሙያዎች እንግዲህ የሚስማሙ ይመስለኛል። ሁሉም ባይሆኑም ጥቂት የማይባሉት የሚስማሙ ይመስለኛል። I don't know። አንደኛውና ዋነኛው challenge በኢትዮጵያ ውስጥ፣ በኢትዮጵያ የህግ ስርዓት ውስጥ የፍትህ ስርዓታችን ተገማች መሆን አለመቻሉ ነው። ይሄ ማለት ምን ማለት ነው? በተመሳሳይ ጉዳይ የተለያዩ ውሳኔዎች በፍርድ ቤቶች ሲሰጡ ይገጥምሻል። ያ ማለት ምን ማለት ነው? ተመሳሳይ ጉዳይ ከዚህ ቀደም አይተሽው አንድ ሌላ ባለ ጉዳይ ይዞ ይመጣና ታየዋለሽ። Okay, highly chance አለ ይሄን ነገር ለማሸነፍ የሚያስችል፣ ምክንያቱም ይሄ ህጉ ይሄ ይሄ ስለሚል ብለሽ ልትገምቺው አትችይም። ነገ ከነገ ወዲያ ሌላ ጉዳይ ሆኖ ሊገጥም መቻሉ surprise የሚያደርጉ ነገሮች መኖራቸው ነው። So ይሄ በሚሆን ጊዜ አንቺም እንደ ባለሙያ በስራሽ አትረኪም፣ ደንበኛም ይበሳጫል። ከዛ ውጪ ደግሞ የሚፈጥረው stress ያው በ personally በጤናም ላይ ችግር ይፈጥራል። በ2005 ዓመተ ምህረት እኔ ሆስፒታል ገብቼ ነበር። ልቤ መምታት አቁሞ stress ሆኜ በጣም ICU ነበር የገባሁት።
በእውነት?
አዎ፣ በጣም ከፍተኛ የስራ ጫና ውስጥ ነበርኩኝ። So እዛ ውስጥ እንድትገቢ ያደርግሻል እንደዚህ አይነት ነገር ሲኖር። So ሌላው challenge በዚህ ስራ ውስጥ አሁን አሁን እንደው ትንሽ እየተሻሻለ መጣ እንጂ ባለሙያዎች አገልግሎት ሰጥተው ከጨረሱ በኋላ ተገልጋዩ ደንበኛ ለዛ ለተሰጠው አገልግሎት ለመክፈል በጣም ቅር ነው የሚለው ወይንም challenge አለው። ለባለሙያ ለሚሰጠው አገልግሎት ገንዘብ መክፈል በጣም ደስ የማይላቸው ሰዎች ብዙ ናቸው።
ተገልግለውም?
አዎ። እና እሱ በጣም challenge ነበር። እሱ አሁንም የሚኖር ይመስለኛል ብዬ አስባለሁ። ከዛ ውጪ በህግ ስራ ውስጥ ይሄ ነው ምለው ሌላ challenge የለኝም። ግን በዋናነት ፍርድ ቤቶች በሚሰጡት አገልግሎት ላይ ተገማች መሆን አለመቻላቸው፣ ህጎች በተመሳሳይ ጉዳይ የተለያየ ውሳኔ መሰጠቱ በተለያየ ቦታ ላይ፣ እሱ ነው ቻሌንጁ። በ direct selling ውስጥ ያሉ challenge ኦች ሁለት ናቸው። አንደኛው ቅድም ያልኩሽ በጣም ከበርካታ ሰው ጋር እንደ መስራታችን ሁሉንን ሰው በእኩል ደረጃ በእኩል እውቀት ማስኬድ አለመቻላችን ነው። So ይሄ በሚሆን ሰዓት የህግ አስፈጻሚዎች ጥፋቱን ለይቶ ወይንም ያጠፋውን ሰው ለይቶ ከመቅጣት ይልቅ በአጠቃላይ ዘርፉ አያስፈልግም ወደሚል መደምደሚያ የሚሄዱበት መንገድ challenge ነው ብዬ አምናለሁ። So ይሄ ምን ማለት ነው? ዘጠኝ የስኳር ፋብሪካ በሀገራችን ቢኖር የስኳር ኢንዱስትሪ አለን ብለው እንላለን። ከዘጠኙ አንዱ ያልተገባ ጥቅም ለማግኘት የሚያወጣው ስኳር ላይ ጄሶ ቀላቅሎ የሚያወጣ ከሆነ ዘጠኙም የስኳር ፋብሪካዎች ይዘጉ እንደማይባለው ሁሉ ጥፋተኞችን ለይቶ ያለማየት፣ እንደ አጠቃላይ ኢንዱስትሪውን እንደማይረባ እንደማይጠቅም የማየት ነገር እሱ እንደ challenge አሁንም ድረስ ያለ challenge ነው።
በአንዱ ባጠፋው like የሁሉንም ስም ማጥፋት ነው።
የሁሉም። ቅድም እንዳልኩሽ አሁንም ድረስ ፒራሚዳዊ አሰራር የሚሰሩ በየሆቴሉና በየምናምኑ ተቀምጠው የሚሰሩ ሰዎች okay አሉ። እነዛ ሰዎች ለይቶ ከመቅጣት ይልቅ በአጠቃላይ ኢንዱስትሪው እንደማይጠቅም የሚነሳው ነገር አሁንም still challenge ነው። So ሌላው challenge በዚህ ጉዳይ ላይ ለመወያየት፣ ለመነጋገር፣ ለመመካከር፣ ነገሩን ለማጥራት በሚደረግ ሂደት ውስጥ የሚመለከታቸው መስሪያ ቤቶች በደብዳቤ እንኳን ጥያቄ ሲቀርብ ፈቃደኛ ሆነው አለመገኘት ራሱ በራሱ ራሱን የቻለ challenge ነው። So እነዚህ ናቸው በስራ ውስጥ እንግዲህ ሊኖሩ ከዚህ ቀደምና አሁን።
በምን አይነት መንገድስ ልትፈታው አሰብክ? ማለት ለየት የሚል የሱፊ ያወጣው የሆነ ራሱን የቻለ ይህንን challenge ለመፍታት ያደረገው ነገር አለ ወይስ in general እንዴት ልትፈታው ቻልክ?
አይ ያው በእኔ አቅም ሊሆን የሚችል ነገርን ራሴ ላድርገው የምችለውን ነገር ነው ማደርግ የምችለው። ያው ህግ አውጪዎች ናቸው ህግ የሚያወጡት፣ ህግ አስፈጻሚዎች ናቸው ለውይይት ፈቃደኛ ሆነው ማብራሪያ እና ግልጽ መሆን ያለበት ነገር ላይ ተባብሮ ለመስራት የሚያስፈልገው። So አሁን እኔ አብሬ ከምሰራቸው ድርጅቶች ጋር ማደርገው ምንድን ነው? የትምህርትና ስልጠና የ ethics የስነ ምግባር ስልጠናዎች በተከታታይነትና ያለማቋረጥ እንዲቀጥሉ ማድረግ፣ ህግና ስርዓትን ተከትለው የማይሰሩ ሰዎችን ደግሞ ማገድ፣ እንደ ጥፋታቸው ክብደት ደግሞ ማሰናበት፣ የጎላ ደግሞ የህግ ጥሰት ያለባቸውን በህግ እንዲጠየቁ ማድረግ ነው። እሱን ነው የምናደርገው። እሱን እያደረግን እንቆያለን። አሁንም እያደረግን ያለ ነው ይሄ ነው። በርካታ ሰዎችን አግደናል፣ አሰናብተናል ከድርጅት በ direct selling ውስጥ። So አሁንም እሱን ቀጥለን የምንሰራበት ነው የሚሆነው። Personal challenge፣ life እኮ በጣም full of surprise። So የምልሽ ሁልጊዜም challenge አለ፣ challenge አለ። So ከ challenge ኦቹን የምናልፈው እንግዲህ በጥሞና ከስሜት ነጻ ሆኖ ነገሩን በማየት ነው። እሱን ለማድረግ መረጋጋት፣ ስሜታዊ በሆንበት ሰዓት መፍትሄ ከመፈለግ ይልቅ በተቻለን አቅም ተረጋግተን መፍትሄ መፈለግ ነው።
በመረጋጋት ደግሞ አንተ
አዎ፣ አይ እኔ አሁን ይኸውልሽ እንደውም አንዳንድ ጊዜ ቤት እምላለሁ definitely በቃ ምንም ሀዘን የሚባል ነገር በአጠገቤ የማያልፍ፣ ጨንቆኝ የማያውቁ፣ እሱማ ምንም አይመስለውም ታድሎ ሁሉ፣ ያው ምንም የማይመስለው ሰው ታድሎ ሲባል እንደውም መሆን ያለበት ሕክምና እንዲያገኝ መሆን ሊመስለው ይገባል።
ለምን?
አሀ ያ በቃ የዚህ የሚሄድ ምንም እንደዛ ነው የተፈጠር ነው። Emotionally react ያደርጋል ሰውነታችንም። ግን ምንድን ነው ያንን ይሄ የገጠመንን ነገር challenge የሆነውን ነገር የመጨረሻ ጉዳይ አድርጎ አለማየት ነው።
ሁሉም ያልፋል ስላልክ።
ያልፋል። አዎ፣ ማያልፍ ነገር የለም። ተረጋግቶ ነገሩን መመርመር፣ ማየት፣ ቅድም እንዳልኩሽ በተለይ በተለይ በብስጭትና በንዴት ወቅት መፍትሄ አለመፈለግ ነው። ምክንያቱም ሰው ሲበሳጭ ሲናደድ rationally አያስብም። Rationally አያስብም ማለት ይሄ conscious የምንለው ይሄ ፊተኛው የአእምሯችን ክፍል ቆለፈ ማለት ነው። ያ ሲሆን ምንድን ነው የሚሆነው? አሁን በስራ ላይ ያለው subconscious ጭንቅላታችን ነው። ያ ደግሞ መረጃ ሰብስቦ ሰብስቦ የተቀመጠው አብዛኛውን የህይወታችን ክፍል የምንመራበት ቢያንስ ከ8 እስከ 12 ዓመታችን ድረስ የተመዘገበ ነው። ስለዚህ በጉልምስና እድሜ ለገጠመን ችግር በ8 ዓመት እድሜያችን መፍትሄ እየፈለግን ነው ማለት ነው። እንደዛ ሲሆን ሰው መረጋጋት ጥሩ።
Of course ለ solution ለመፍጠር ግን ደግሞ በዛ ሰዓት ሰው በጣም emotional ይሆናል። አንዳንዴ ማትቋቋመው ችግር ይገጥማል ማለት በዛ ሰዓት በቦታው።
መሬት አልተንቀጠቀጠም እናንተ ሰፈር አሁን ባለፈው ጊዜ?
አይ፣ አልደረሰብንም እኛ ላይ።
Alright፣ መሬት ተንቀጥቅጠዋል። አሁን ሲንቀጠቀጥ አዎ፣ በደንብ ነው የናጠን እንጂ።
ደርሶባቸው? እንዲህ እንዲህ ሁሉ አድርጓቸዋል።
በጣም ክው ብያለሁ መሬት ሲንቀጠቀጥ። እና ግን አሁን immediately የማስበው ቤት ውስጥ ያለው ሰው እንዳይደነግጥ፣ ሳይደነግጥ አደጋ ሳይደርስበት እንዴት ምንድነው ማድረግ ያለብን የሚለውን ነው ሳስብ የነበረው። እና ያን አስቤ ምንድነው ልጆች ያለ ምንድነው ያላወቀ አለ፣ ያወቀ አለ፣ ቤት ውስጥም ሆኖ።
ምን አይነት ስሜት ነው ያለው ግን? እኔ አላቅም by the way።
ኧረ በጣም በረሽ ታውቂያለሽ አይደል? Plane turbulence ዝቅ የሚልበት ቦታ አለ አይደል? በቃ እንደዛ።
ልብህም አብሮ
ስልብ ነው የሚያደርገው። So ያንን ወቅት በቃ ቤተሰቡ ውስጥ ያሉትን ሰዎች it's okay ምናምን ብዬ ለማረጋጋት ጥረት ሳደርግ አንተማ ምን ይመስልሃል ይሉኛል። እኔ እኮ መስሎኛል፣ እኔ እኮ ልቤ ተተርትሯል። ግን እሱ አይደለማ የሚጠቅመው። እኔ አብሬ panic ማድረግ ከሆነ
ሁላችሁም ተያይዛችሁ panic ልታረጉ ነው።
እንደዛ ላለመሆን ጥረት ማድረግ ያስፈልጋል ትንሽ።
ግን አይ ይሄ በጣም ትልቅ quality ነው። ምክንያቱም ብዙ ሰው ሲደነግጥ react ያደርጋል። አሁን ያንተ react ሳያደርጉ እስቲ እኔ calm ልሁንና እኔ ካልሆንኩኝ ሌሎቹን ማድረግ አልችልም ማለት እኮ ራሱን የቻለ በጣም ትልቅ quality ነው።
ምናልባት እንግዲህ ድሮ የ high school ልክ እንደጨረስን ዩኒቨርሲቲ ውስጥም ገብተን ጭምር የቀይ መስቀል የበጎ ፍቃድ ስራዎችን ክረምት ክረምት እንሰጥ ነበር እና የ first aid ስልጠናዎችን ወስደን እናሰለጥንም ነበር። ልክ 12ኛ ክፍል ጀምሮ ምናምን ነው እና የሰራነው። በዛ ወቅት ስንማር ሌሎችን ለመርዳት መጀመሪያ አንቺ safe መሆን አለብሽ። So አካባቢሽን ማየት፣ መቃኘት፣ ዘለሽ ከመያዝሽ በፊት።
አያም አስተዋጽኦ አለው።
ይኖረዋል። አዎ፣ በተደጋጋሚ training ኦችን ወስደናል። በተደጋጋሚ training ኦችን ሰጥተናል። እሱ ሊሆን ይችላል።
አይ through time ከዛን ጊዜም ከሆነ through time ህይወትም experience የ life experience ም የገጠመ ከነበረው ምናምን እያረግ ሊረዳ
እኔ እኮ I took walk። በጣም ከተናደድኩኝ በአንድ ጉዳይ በቃ ተነስቼ walk ነው ማድረግ።
ከዛ relief ታገኛለህ ነው።
በቃ ያንን የዋናውን የእሳቱን ጉዳይ አሳልፈውና okay አሁን እንነጋገር እላለሁ።
በጣም ይሄ ብዙዎች ሊኖራቸውና እንዲ በተለይ እኔ በጣም ሊኖረኝ የምፈልገው የምመኘው የህይወት ህግ ነው። ከህግ ባለሙያነት ባሻገር ቀጥተኛ ሽያጭ ላይ ትሰራ ነህ። የቀጥተኛ ሽያጭ ወይም ደግሞ direct selling እና በምን አይነት አጋጣሚ ወደዛ ልትገባ ቻልክ? ህጉ ሌላ ነው። ታስታውሳለህ ያን የገባበትን ቀን?
አዎ፣ ማንም የሚሰራ ሰው፣ ስራ አለኝ ብሎ የሚሰራ ሰው ስራ እስከሰራ ድረስ አንዳንዴ ደግሞ እረፍት ለራሱ ጊዜ መስጠት አለበት ብዬ አምናለሁ።
እውነት ነው።
So እሱም ፍላጎቴ ለማሟላት አንድ ቀን ኤድና ሞል ፊልም ለማየት ስገባ ከሊፍት የምትወጣ ልጅ አንዲት ብጣሽ ወረቀት ሰጥታኝ አለፈች፣ ሄደች። አላየዋትም፣ ተቀበልኳት እና ሳየው ጀርባው ላይ በትርፍ ሰዓት የሚሰራ፣ የተሻለ ገቢ የሚያስገኝ፣ የፈለጉት ቦታ ሆነው የሚሰሩት ምናምን ምናምን፣ ስራ ከፈለጉ ይደውሉልኝ የሚል ወረቀት ነው ሰጥታኝ ያለፈችው።
በፈለገው ሰዓት።
አዎ፣ እሱን ኪሴ አርጌ ያው movie ውን አይቼ ተመለስኩኝ። ቤት ወረቀቷን አስቀምጫት ከአመት በኋላ ወረቀቶች ማነው ሳጥን ሳስተካክል አገኘሁት። አመት ብሎ ያልጠፋው አለ ምክንያት ነው ብዬ ደወልኩላት ልጅቷን። ይሄ የምትይው ስራ ምንድን ነው ብዬ ማለት ነው። So የዛኔ ስለ direct selling ወይንም የቀጥተኛ ሽያጭ፣ አሁን አንቺ ደግሞ እንዳልሽው network marketing የሚባል ነገር እንዳለ እና እንደምትሰራ ነገረችኝ። So ዩኒቨርሲቲ እያለሁ ሌላ አንድ ድርጅት ውስጥ የሚሰሩ ሰዎች አብሬያቸው እንድሰራ ይሄንን ወትውተውኝ አንዳንድ ስልጠናዎች ይዘውኝ ይሄዱ ነበር።
ከዛ ከልጅቷ በፊት?
አዎ። So ይሄ ለየት አለብኝ፣ እሷ የምትነግረኝ ለየት ያለብኝ ቀደም ሲል አውቀው የነበረው በዩኒቨርሲቲ ደረጃ እያለው የተወሰነም ጊዜ ተሳትፎ የነበረኝ ትንሽ ውስብስብ ነገር ነበረው። ምክንያቱም ይመጡ የነበሩ፣ በዛ ውስጥ ይሸጡ የነበሩ እቃዎች በፍራንኮ ቫሉታ ከውጭ የሚገቡ የነበሩ ስለሆነ ገንዘብ ከተከፈለ በኋላ እቃው ቶሎ አይመጣም።
በሌላ በኩል ደግሞ የመጣውም እቃ ወደፊት value ያወጣል ነው እንጂ የሚባለው ወቅታዊ የሚከፈልለት በወቅቱ የሚከፈለውን ያህል ገንዘብ እቃው ያወጣል አያወጣም የሚለውም ብቻ በጣም ብዙ ክርክር ነበረው።
አይመልስም።
ሆኖም ግን የተወሰነ ጊዜ በእሱ አሳልፈን ትቼው ቆይቼ ነበርና ኩዌስትኔት ይባላል እሱ ድርጅት። So ከዛ በኋላ ነው ከአመታት በኋላ እቺ ይሄንን ደግሞ የሰማሁት። ይሄ ደግሞ supplement food እና የሌሎች የውበት መጠበቂያ ምርቶችን የሚያመርት ድርጅት ነው በሚል ዝርዝሩን ስትነግረኝ እና ምርቶቹን ሳያቸው ወደድኳቸውና ለመማር ቁጭ አልኩኝ ማለት ነው። ኤፍሬም በላይ የሚባል ጓደኛዬ ዋቢ ሸበሌ ሆቴል ቁጭ እያደረገ እንዲህ ነው የሚመረተው፣ ምርቶቹ ይሄን ይመስላሉ፣ ኮሚሽን አከፋፈል ይሄ ነው ብሎ የቀጥተኛ ሽያጭ ውስጥ ያ ድርጅት ይጠቀምባቸው የነበረውን አሰራሮች በቃ ሀሁ ብሎ አስተማረኝ ማለት ነው። ቁጭ አድርጎ እጄን ይዞ ከዛ በኋላ
አለክ።
አለው ኢትዮጵያ ውስጥም እየሰርቻለሁ። ኢትዮጵያ ውስጥ ለመስራት አስቸጋሪ የሆኑ ሁኔታዎች በተፈጠሩ ጊዜ ደግሞ ወደ ኬንያም ሄጄ ተሳትፌያለሁ በ direct selling ውስጥ።
በዛው ልጅቷ በነገረችህ የ direct selling business ነው ወይስ በሌላ?
አይ፣ the same thing።
Same thing.
The same same።
So እዚህም አለ ያ ድርጅት እዚህም አለ ኬንያ?
All over the International company ስለነበረ።
all over the world አለ። ይሄ በጣም አሪፍ ነው። ግን አሁን እንዴት ነው ያንተ አሁን personality እና እንዲህ ሳይክ እኔ እስከማውቅህ ድረስ በህግ አማካሪ ስለሆንክ ይሄም እንደው ጸባይህ ወይም ደግሞ እንዴት ነው፣ ብዙ ጊዜ ጠበቃዎች ላይ ቁጥብ፣ ኮስታራ፣ serious ናቸው mostly። አንተም ላይ አየዋለሁ አንዳንድ አልፎ አልፎ ቢሆን። እና ደግሞ direct selling ደግሞ ወይም የቀጥተኛ ሽያጭ ደግሞ ከሰዎች ጋር በጣም ያገናኛል። ይሄ relationship መፍጠርን ይፈልጋል። ብዙ ሰዎችን communicate ማድረግ ይፈልጋል። ሁለቱ የተለያዩ ሀሳቦች ናቸው። So እነሱን እንዴት ነው አንተ አንድ አድርገህ በሙያ እዚህ ጋ ጠበቃ ነህ፣ በ part time ስራህ ደግሞ የ network marketing ስራ ውስጥ ነው የምትገኘው እና እንዴት ነው አብረህ ሁለቱ የምታያይዛቸው?
የህግ ስራ ለመስራት ራሱን የቻለ ዲስፕሊን አለው። በዛ ዲስፕሊን ውስጥ ነው የሚሰራው። Personally ደግሞ ባደግሽበት አካባቢ እና ስነ ልቦና ደግሞ የግል ጠባይ ሊኖርሽ ይችላል። Direct selling ን ግን እኔ በፍጹም አሁን አንቺ ካልሽው ጋር አላገናኘውም በጭራሽ። እንደውም ስህተት ይመስለኛል እኔ እንደዛ የሚያስቡ ሰዎች ካሉ። Direct selling በጣም አቀላጥፎ የመናገር ጥበብ የሚፈልግ ስራ ነው ብዬ አላስብም። በዋናነት በቀጥተኛ ሽያጭ ውስጥ መሰረታዊ ነገር መሸጥ መቻል ነው። ያንን product መሸጥ መቻል ነው። So direct selling ውስጥ ያለው ትልቁ ደግሞ ጥቅም benefit ስራሽን ብቻሽን አለመስራትሽ ነው።
Team work ነው።
Team work ነው። So በዛ team work ውስጥ ያ team እንደኔ አይነት ባህሪ ያለው ሰው ይፈልጋል። በጣም የሚሸጥ፣ ፕሮግራሞችን የሚያቀናጅ፣ ሰዎችን ሂዶ ለመናገር የማነው አነጋግሮ ስለ product ኡ እንዲያውቁና ገዝተው እንዲጠቀሙ ለማድረግ የሚችል፣ የተለያዩ ሀሳብ ያላቸው ሰዎች ለአንድ ዓላማ በጋራ ተሰባስበው የሚሰሩት ስለሆነ የሁሉም የዛ ሁሉ ሰው የተለያየ አመለካከትና ሀሳብ ያላቸው ሰዎች በጋራ አዋህደው የሚሰሩት ስራ ነው እንጂ ይሄ የብቻ የምወጣው አለመሆኑ የ direct selling አሪፍ ነው።
ያኛውንም እንዳይነካብህ ረድተዋል።
ምንም ግንኙነት አለው የለውም። አሁን ለምሳሌ እኔ ብዙ ምጓዝ ሰው አልነበርኩም። እኔን ይሄን የ direct selling ኡን ABCD ውን አስተማረኝ የምልሽ ልጅ ግን የኢትዮጵያ ካርታ ቤቱ ላይ ሰቅሎ next market expansion የሚሄድበትን ቦታ የሚወስነው አይኑን ጨፍኖ pin ይወጋና ያየዋል። በቃ ጅጅጋ ነው፣ በቃ ጅጅጋ ነው የሚሄደው። ጅጅጋ በቃ እኔ ከእሱ ጋር ነው የምሰራው። So ጅጅጋ የማውቃቸው ሰዎች ካሉ በሄደበት
ትልክለታለህ ወይም ደግሞ እንዲያገኙት ታደርጋለህ።
Power of team work ስላለው እንደዛ ነው። So ይሄ የሚያስፈልገው ብቸኛ እንትን ለመማር ዝግጁ መሆን፣ ማወቅ፣ ስራው እንዴት ነው የሚሰራው የሚለውን፣ ምርቶቹን ማወቅ፣ ምርቶቹን መጠቀም፣ የተጠቀምኩትን ምርት ለሌሎች ሰዎች እኔ ያገኘሁትን benefit ማስረዳት ብቻ ነው የሚጠበቀው። ከዛ ውጪ የተለየ ጥበብ ምናምን የሚፈልግ ስራ ነው ብዬ አላስብም። ስለዚህ እኔ ምንም የከበደኝ ነገር የለም።
አይ፣ ያው እንዳልከው team work ከሆነ እኮ ያው team ውስጥ የተለያየ አይነት personality ያለው ሰው ያስፈልጋል ነው። So እንደ አንድ የሚሰራ ነገር ቢሆን እንዳልኩ እንደ ቅድሙ ሊቸግር ይችላል። ምክንያቱም እዚህ ጋር ያለ personality አለ፣ እዚህ ጋር የምታመጣው ሌላ አዲስ personality አለ። So እሱን ለማምጣት of course እንደ team work የማይሰራ ቢሆን ሊከብድ ይችል ነበር። ግን አሁን እንዳልከኝ ከሆነ ያው በ team ከሆነ የአንተም አይነት personality ያስፈልጋል። እዛ ጋር በጣም ጎበዝ የሚሸጥ ሰው ሊያስፈልግ ይችላል። ብዙ ኔትወርክ ያለው ሰው ሊያስፈልግ ይችላል። በሙያቸውም like በትክክለኛ በሙያቸውም የሚጠቅሙትን ሰዎች ሊያስፈልግ ይችላል። So በእንደዛ አይነት way ከሆነ ልክ ነህ። ግን አሁን ከ direct selling ላይ እንግዲህ የተለያዩ ቢዝነሶች አሉ። ኢትዮጵያ ውስጥ ብዙ አይነት ቢዝነሶች አሉ። ግን እነዛን ቢዝነሶች የማይነካ ግን ደግሞ የቀጥተኛ ሽያጭን ትንሽ ህጋዊነቱን የሚያጠራጥረው ነገር አለ። ብዙ ሰው ላይ የሆነ clear ያልሆነ ሀሳብ አለ። ምንድን ነው አሁን ለምሳሌ ከህግ አንጻር ስታየው ምንድነው ብዙ ሰው በህጋዊነቱ የሚያጠራጥራቸው፣ ጥያቄ ውስጥ የሚከታቸው በቀጥተኛ ሽያጭ ስራ ላይ ምንድን ነው ከህግ አንጻር ስታየው?
የቀጥተኛ ሽያጭን የተረዱበት መንገድ ነው እንግዲህ አሁን ችግር የሚፈጥረው። በእኔ ልምድ፣ በእኔ እይታ፣ በእኔ opinion የ direct selling የገበያ ስልት እንጂ በራሱ ቢዝነስ ነው ብዬ አላምንም። ገበያው የማን ነው ቢዝነሱ የሚቀላጠፍበት ወይንም ደግሞ ይህ ግብይቱ የሚቀላጠፍበት የገበያ ስርዓት እንጂ እንደ ልክ እንደ ማንኛውም የንግድ አይነቶች፣ ፍቃድ የሚወጥባቸው የንግድ አይነቶች ለብቻው የንግድ መደብ ተሰይሞለት ንግድ ፍቃድ የሚጠየቅበት ጉዳይ ነው ብዬ አላምንም። So አሁን ምርቱ የሚሸጥበት መንገድ እንጂ ምርቱን ለማምረት ወይንም ምርቱን ለመሸጥ ፍቃድ ጠይቀን እንደምንሰራው ሁሉ የምርቱን የመሸጫ ዘዴያችን አሁን ለምሳሌ በጅምላ፣ በችርቻሮ እየተባለ ንግድ ፍቃድ ይወጣል። ከዛ በኋላ ምርታችንን አስተዋውቀን የምንሸጥበት መልኩ መንገድ ደግሞ ዘዴው ነው ይሄ direct selling እሱ ነው። ሁለተኛው ደግሞ በሀገራችን ያልነበረ ጉዳይ ሆኖ አይደለም። ሰዎች ምርቶቻቸውን በሌሎች ወኪሎች አማካኝነት እያስተዋወቁ ይሸጣሉ። አሁንም ቢሆን በንግድ ምንድን ነው በንግድ ፍቃድ በሚወጣባቸው መደቦች ውስጥም የአገናኝነትና የኮሚሽን ስራ የሚል አለ። እኔ ከአገናኝነትና ከኮሚሽን ስራ ውጪ ነው ብዬ አላምንም። በዚህ ዘርፍ ውስጥ ተሰማርተው ምርት የሚያሻሽጡ ሰዎች የሚሳተፉበት መንገድ ምንድን ነው? በፊት የነበረው የአገናኝነትና የኮሚሽን ስራ በጊዜ ሂደት ዘመናዊ እየሆነ ሂዶ አድጎ አድጎ አሁን የደረሰበት ደረጃ ደርሶ ስያሜዎቹ ትንሽ ዘመናዊና ስልጡን ስለመሰሉ፣ የሽያጩ የሚመራበትን መንገድ የምንቆጣጠርበት ደግሞ ቴክኖሎጂ ላይ የተደገፈ አሰራር በመከተሉ ብቻ የተለየ መሰለ እንጂ ምርትን በሶስተኛ ወገን አስተዋውቆ መሸጥ የነበረ ነው፣ ወደፊት የሚኖር ነው። ስለዚህ ይሄንን ረጋ ብሎ ላየ ሰው አዲስ ነገር አይደለም። ይሄ አሰራር የነበረው ስራ ትንሽ ዘምኖና አንዳንድ ቃሎቹ ተለውጠው ስለመጡ ነው ብዬ ነው የማስበው እኔ።
አሁን ካልከኝ ላይ የተለያዩ ወሬዎች ይሰማሉ። ያው እነዛ ወሬዎች ብዙ ጊዜ እኔ እንኳን የምሰማው ከ pyramid scam ጋር ያገናኙታል። ብዙ ጊዜ ቀጥተኛ ሽያጭ አሁን እንዳልከው እንትን የ business idea ው አንድ ሆኖ ሳለ አሻሻጥ system ኡ ነው የተቀየረው። እዚህ ጋር directly ሰዎች እየሸጡ የነበረውን ሌሎች ሰዎች እንዲጠቀሙ በማድረግ ዙሪያውን አስፍቷል፣ ወይም ደግሞ idea ውን ትንሽ ዘመናዊ አድርጎታል ነው ያልከኝ። So ብዙ ሰዎች ለምንድን ነው ከ pyramid scam ጋር፣ pyramid scam እና ምንድን ነው ቀጥተኛ ሽያጭ የሚያገናኘው? መቼም በዚህ ጥያቄ ከአንተ የበለጠ የሚመልስልኝ ሰው አላገኝም።
መቼም አሁን ለአንቺ አንድ ጥያቄ ነው የጠየቅሽው። ምንድን ነው የሚለያቸው? ለምንስ ሰው ይመሳሰልበታል? Direct selling ሲባል ሰው ሁልጊዜ ፒራሚዳዊ አሰራር ጋር ለምንድን ነው የሚሄደው የሚለውን ለማንሳት ዓለም አቀፍ የሆኑ አሰራሮች አሉ፣ ለረጅም አመታት፣ መቶ አመታት የነበሩ። እንደ ኢትዮጵያም እንደ ሀገራችን ተጨባጭ ሁኔታ ማየት ያስፈልጋል አሁን ካሉን ህጎች አንጻር። ግን እንደ ኢትዮጵያ ብቻ እንየው ካል ፒራሚዳዊ አሰራር የሚለው ቃል በኢትዮጵያ ውስጥ ባለ አንድ ህግ፣ የሸማቾች ጥበቃና ቁጥጥር በአዋጅ የሚባለው ላይ፣ እሱ ላይ ካለ አንድ አንቀጽ ውጪ የትም ቦታ define ሆኖ ወይንም ደግሞ ትርጉም ተሰጥቶት ተብራርቶና ተዘርዝሮ የተቀመጠበት አንድም ህግ የለም። አንድ ቦታ ላይ ግን የህገወጥ ተግባሮችን ስለመቆጣጠር በሚል ክፍል ውስጥ በንዑስ አንቀጽነት ከተጻፈ ውጪ ምንም አይነት በሌሎች ህጎች ላይ የሚያብራራ፣ ያንን ጉዳይ በግልጽ የሚያብራራ ነገር የለም። በሌላ በኩል ግን ቅድም እንዳልኩሽ የቀጥተኛ ሽያጭ ስርዓት ግን እንደ ማንኛውም የኮሚሽን ስራ ሆኖ ነገር ግን ዘመናዊ የሆኑ አሰራሮችን ተከትሎ የሚሰራ፣ ዘመናዊ የአከፋፈል ስርዓቶች ያሉት በመሆኑ እሱንም ደግሞ ለይቶ direct selling ወይንም ቀጥተኛ ሽያጭ ማለት እንዲህ ነው የሚሰራው፣ እነዚህ እነዚህን ነገሮች ካደረገ ወደ ፒራሚድ ይሄዳል የሚል ደግሞ በመከልከልም በመፍቀድም በኢትዮጵያ ሕጎች አንድም ቦታ ስለ direct selling የተጻፈ ነገር የለም። So ይሄ ግልጽ ያለመሆን ችግር ይመስለኛል በህግ አስፈጻሚዎች አካልና ይሄን ጉዳይ ጉዳይ ነው ብለው በሚሉ ሰዎች ውስጥ ያለው ክፍተት እንዲፈጠር የሚያደርገው። So ይህንን መነሻ አድርገን የዓለም አቀፍ አሰራሮች ላይ ያለው ትርጓሜ ምንድን ነው የሚለውን ብናይ፣ ፒራሚዳዊ አሰራር ብለን ስንል በዋናነት በቃ መገለጫና መታወቂያቸው ስራውን በሚሰሩበት አካባቢ የሚታወቅ ህጋዊ አድራሻ የማይኖራቸው ናቸው። ከዛ በኋላ ደግሞ በዋናነት ገንዘብ የሚያገኙት ወይንም ደግሞ ከሌሎች ሰዎች ገንዘብ የሚሰበስቡት የሰዎቹ በዛ pyramid scheme ውስጥ ለመሳተፍ በሚፈልጉ ሰዎች ከሚያስከፍሏቸው የመመዝገቢያ ክፍያ ላይ ገንዘብ ይሰበስባሉ። So ቀድመው ይሄንን ምዝገባ ያደረጉ ሰዎች ኮሚሽን እንዲከፈላቸው እንደነሱ ምዝገባ የሚያደርግ ሰው፣ ገንዘብ ከፍሎ የሚመዘገብ ሰው እንዲመለምሉ ይነገራቸዋል። So ያንን ምልመላ ያደርጋሉ ማለት ነው። ምንም አይነት የምርት አይኖራቸውም ወይንም አገልግሎት አይሰጡም። ምርትና አገልግሎት ቢኖራቸው እንኳን ይሄ የፒራሚዳዊ አሰራራቸው ህገወጥ ተግባር ነው ተብለው እንዳይጠየቁ አንዳንዶቹ በተለያየ ሀገር የሆነ ምርቶችን ለገበያ አቅርበናል ይላሉ። ነገር ግን ያንን እንኳን ቢያደርጉ ቀደም ሲል ያልኳቸውን መስፈርቶች አያሟሉም። ቋሚ አድራሻ አይኖራቸውም። የ subscription ወይንም ደግሞ የምዝገባ ክፍያ ያስከፍላሉ። ምርት እንኳን ቢኖራቸው ደግሞ አሁን እንዳልኩሽ ለይስሙላ ወይንም ደግሞ የገበያ ዋጋ የሌላቸው፣ በተጠቃሚው ዘንድ ምንም አይነት እሴት ሊፈጥሩ የማይችሉ ምርቶችን እና ደግሞ ዋጋቸው እጅግ በጣም ከፍተኛ የሆነ፣ ምክንያቱም ቁም ነገሩ ምርቱን መሸጥ ሳይሆን በዛ ሰበብ ገንዘብ መሰብሰብ ስለሆነ፣ ከፍተኛ የሆነ የገበያ ማን ነው የዋጋ ተመን የተጣለባቸው፣ ለሚገዛው ደንበኛ ምንም አይነት እሴት የማይጨምሩ፣ መልሼ ልሽጠው እንኳን ቢል ምንም አይነት የገበያ ዋጋ ሊኖራቸው የማይችሉ product ኦችን ይዘው ወደ ገበያ ይገባሉ። ይሄ በሚሆን ጊዜ ይሄን ከፍተኛ ገንዘብ ያለምንም ግብይት የሚሰጡ ሰዎች ቁጥር ሄዶ ሄዶ የሆነ ቦታ ላይ መቆሙ አይቀርም። ያ ሲሆን ሰዎች አዳዲስ ሰዎችን አግኝቶ የማስመዝገብ እድላቸው እየጠበበ ስለሚሄድ ቀደም ብሎ ይሄን ጉዳይ የጀመሩ ሰዎች ገንዘብ ያገኛሉ፣ አብዛኞቹ ገንዘባቸውን ይበላሉ። በዚህ ምክንያት ህገ ወጥ ነው በሚል በብዙ ሀገሮች ክልከላ የተጣለበት አሰራር ነው፣ ኢትዮጵያን ጨምሮ።
በሁሉም በሚባል ደረጃ ይሄንን ፒራሚዳዊ አሰራር የከለከሉ ሀገራት የአሜሪካንን ጨምሮ የ Europe ሀገሮች፣ ቻይና፣ ካናዳ እና ደግሞ ሌሎች የአፍሪካ ሀገራት ፒራሚዳዊ አሰራርን በሕግ ከልክለው ነገር ግን የቀጥተኛ ሽያጭ ንግድ በሀገራቸው በይፋና በግልጽ የአሰራር ስርዓት ተበጅቶለት ይሰራባቸዋል።
በሁሉም ሰዓት፣ በሁሉም ቦታ ኢቲኬር።